በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ምሕረቱን ያገነነላችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ከሰማያት መውረድ የተጎበኛችሁ በጸናች ክንዱ ከመሬት ከጥልቅ የተነሳችሁ ወደ ከፍታ የገባችሁ ወደ ሰማይ ወደ አባታችሁ መንግስት ወደ እግዚአብሔር ቤተሰብነት የተቀላቀላችሁ ዋጋ የተከፈለለት ሕዝብ የሆናችሁ በደሙ ክፍያ ከሞት ባርነት ነፃ የወጣችሁ የምስራችና የወንጌል ባለቤቶች ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክ መድኃኒት እግዚአብሔር አብ በኢየሱስ ክርስቶስ ስም በሚወደው ልጁ ከእርሱ ጋር ደግሞ ከመንፈስ ቅዱስ ጋር ምስጋና ይገባዋል። እግዚአብሔር ይህን ሰዓት ስለሰጠን በእውነት እናመሰግነዋለን። እንግዲህ እግዚአብሔር ልጆች ባለፈው እንረዳዋለን ብለን አስበን የነበርነውን ወጣት እግዚአብሔር አግዞታል። ወደ 300 ሺህ ብር አካባቢ የሚሆን ገንዘብ እግዚአብሔር ሰጥቶታል። ምስጋና ይገባቸዋል። ትውልዳችሁን ይባርክ። ተባብራችሁ በክራንች የሚሄደውን ወጣት ለመደገፍ ያደረጋችሁትን ትብብር ከልብ እመርቃለሁ። በሕያው እግዚአብሔር ስም በኢየሱስ ክርስቶስ በብሩኩ መድኃኒታችን ስም ቤታችሁ ትባረክ፣ እጆቻችሁ ይባረኩ። የምትሰጡት ሁሉ ሁልጊዜ እጥፍ ድርብ ሆኖ ይብዛላችሁ። በየጊዜው ደግሞ እግዚአብሔርን ስራ ለመስራት መንፈሱ ባመለከተን መጠን እንድንፈጥን እሱ መንፈስ ቅዱስ ይረዳናል፣ ይርዳን እላለሁ። እንግዲህ ዛሬ መንፈስ ቅዱስ ሊናገሩ የሚወደው ሰው አለ። አንዳንድ ጊዜ በመንገዳችሁ ከእግዚአብሔር አቅም በታች የሆነ ነገር ሁሉ ከእግዚአብሔር አቅም በላይ እንደሆነ አድርጋችሁ ታስባላችሁ። እኛ ሰዎች በስሜታችን የምንነዳባቸው ብዙ ጊዜያቶች አሉ። ስሜት ደግሞ በፍርሃት ስሜት ባልተስተካከሉ ሁኔታዎች በቀላሉ ይረበሻል፣ በፍርሃት ይሸነፋል። ስለዚህም እንደው ዝም ብሎ አለመረጋጋት ይታይብናል። ዝም ብለን ማንረጋጋ ሰዎች እንሆናለን። ተነስተን ፍርሃት ፍርሃት ሊለን ይችላል። የምናመልከው አምላክ ስንመካበት ደግሞም ስንሻገርበት የነበርነው አምላካችን የማይበቃን መስሎ ይታየናል። ልባችን ሌላ ተስፋ ፍለጋ ግራና ቀኝ የሚልበት ጊዜ አለ። ትልቁን ተስፋ የተስፋ ምሰሶ ትልቁን አምደ ተስፋ ኢየሱስ ክርስቶስን ትተን ሌላ ተስፋ መፈለግ እንጀምራለን። አንናገረውም፣ ግን ስሜቱ በውስጣችን ይሰማናል። እያደረግነው እንደሆነ አናውቀውም፣ ግን ጽኑ ፍላጎት ይኖረናል ይህንን ለማድረግ። ይሄ እንግዲህ የመንፈስ መንገዳገድ በሕይወታችን ውስጥ አልፎ አልፎ ሊፈጠር ይችላል እና የመንፈስ መንገዳገድ ሲገጥመን የሚያጸናን ቅዱስ ቃሉ ነው። እግዚአብሔር ቃል ቃሌን ሰምቶ በተግባር የሚኖረው ቤቱን በዓለት ላይ የሰራን ሰው ይመስላል። ንፋስም ነፈሰ፣ ጎርፍም ጎረፈ፣ ነገር ግን ቤቱ አልወደቀም፣ በጽኑ ድንጋይ ላይ ተሰርቷልና በማለት እንዳሳየን ይሄ የመንፈስ መንገዳገድ የማዕበል ብዛት የሚጥለው ሰው እንዳትሆኑ በእግዚአብሔር ቃል ራሳችሁን መደገፍ፣ በእግዚአብሔር ቃል መንፈሳችንን መደገፍ ይገባናል። እንግዲህ መንፈስ ቅዱስ ዛሬ ይህንኑ የልባችንን መፈተን ወይም መንገዳገድ የሚደግፍ ቃል ነው ሊያካፍለን የወደደው። እድለኞች ናችሁ እግዚአብሔር ሲናገራችሁ፣ እግዚአብሔር በድካማችሁ ጊዜ በየቀኑ በሚሰማችሁ ድካም ውስጥ ሲመክራችሁ እድለኞች ናችሁ። ብዙ ሰዎች ምክር አጥተው ወድቀው ቀርተዋል። ብዙ ሰዎች አይዞህ የሚላቸው አጥተው፣ የእግዚአብሔርን ቃል የሚነግራቸው አጥተው በልባቸው ሐሳብ ተበትነዋል። እናንተ ግን የልባችሁ ሐሳብ ቢመጣም እንዳይበትናችሁ የእግዚአብሔር ቃል ይጠብቃችኋል። የልብ ሐሳብ መበተን የሚችል ነው። የልብ ሐሳብ ከየት እንደሚመጣ አይታወቅም። ልክ ንፋስ ከየት እንደመጣ ወዴት እንደሚሄድ እንደማይታወቅ የልብ ሐሳብም እንደዚሁ ነው የሚሆነው። ድንገት ተነስቶ ውስጣችን በፍርሃት ይሞላል። ድንገት ተነስቶ ተስፋ ማጣት፣ ዋስትና አልባ መሆን ይሰማናል። ድንገት ተነስቶ በቃ ነገሮች እንደተበላሹ ይሰማናል። በተለይ ደግሞ ሕይወታቸውን በስሜት ለሚመሩ ሰዎች ከባድ ፈተና ነው፣ የሚሰማቸውን ለሚያደርጉ ሰዎች። ነገር ግን ከሚሰማቸው በላይ ደግሞ የእግዚአብሔር ቃል በዚህ ጉዳይ ለምን ይላል የሚሉ መንፈሳዊ ሰዎች ግን በእንዲህ አይነት ሁኔታ ውስጥ ራሳቸውን አይጥሉ እና ቤተሰቦች፣ የእግዚአብሔር ልጆች የተወደዳችሁ ሁልጊዜም ቢሆን በሚሰማችሁ አትመሩ፣ በሚሰማችሁም ሕይወታችሁን አትለኩ። እግዚአብሔር አይለወጥም። ተስፋውም ማዳኑም ፍቅሩም ቅዱስነቱም ያው ነው። እናንተም መውደዱ አይቀየርም። እንዴትም ልትሆኑ ትችላላችሁ፣ ግን እናንተን አስቀድሞ ወዷችሁን የፈጠራችሁና አይቀየርም። ስሜት የሚቀይረው አምላክ የላችሁም። ስለዚህ ስሜታችሁ የሚላችሁን ሳይሆን እውነትን እዩ፣ ቃሉን እዩ። በቃሉ ውስጥ የጸናውን የተስፋ አምላክ በእውነት ተስፋው የማይወድቀውን አምላክ እዩ እንጂ ግራና ቀኝ እያላችሁ አትንገዳገዱ። ስሜታችሁ እንዲመራችሁም አትፍቀዱ። ማስተዋላችሁም እንዲያስተዳድራችሁ በራሳችሁ ላይ አታሰልጥኑት። እግዚአብሔር ልጆች፣ እግዚአብሔር በኢሳይያስ 40 ምዕራፍ 42 ላይ ስለ አምላካችሁ እንዲህ ይላል። እናንተ የማይበቃችሁ የሚመስላችሁ አምላክ፣ የሚረዳችሁ የማይመስላችሁ አምላክ፣ እንደው ተጨማሪ ድጋፍ የሚፈልግ የሚመስላችሁ አምላክ፣ ሙሴ በደከመው ጊዜ እጆቹ በአሮንና በሆር እንደተደገፉ እግዚአብሔርን ለመደገፍ ሌላ ድጋፍ የሚፈልጉ ስሜታችሁ፣ መንፈሳችሁ ይሄ እንደተናገራችሁ ሆይ እንዲህ ይላችኋል እግዚአብሔር። ውሆችን በእፍኙ የሰፈረ ሰማያንን በዝርዝር የለካ አምላክ አላችሁ። ተመልከቱ፣ ለእናንተ ትንሿ ኑሯችሁ የደከመ የሚመስላችሁ አምላክ የውቅያኖሶችን ውሃ በእፍኙ የሚሰፍር ነው። ብዙ ሰዓታት በአውሮፕላን እንኳን ፍጥነት የምናቋርጠው ትልቁን ውቅያኖስ እግዚአብሔር በእጅ መዳፉ ሰፍሮ የሚሰፍር ነው። እንደዚሁም ደግሞ ሰማይን በስንዝር የሚለካ ነው። በቀላሉ የማይደረስበት በብዙ ቢሊዮን ትሪሊዮን ከዋክብት የተሞላውን ይህን ትልቅ space በስንዝር የሚለካ አምላክ ነው ያላችሁ። ስለዚህ የእናንተ ኑሮ ከእግዚአብሔር አንጻር ትንሽ ነው። እናንተም ችግር ከእግዚአብሔር አንጻር ትንሽ ነው። ከእናንተ አምላክ ከእናንተ አባት አንጻር ከወለዳችሁ የዘላለም መጠጊያችሁ አንጻር እጅግ በጣም ትንሽ ነው። እግዚአብሔር ትልቅ አምላክ ነው። ውቅያኖስን በእጆቹ የሰፈረ ሰማያትን በስንዝር የሚለካ ነው። የምድርንም አፈር በመስፈሪያ ሰብስቦ የያዘ ተራሮችንም በሚዛን ኮረብቶችንም በሚዛኖች የመዘነ ነው። እግዚአብሔር የምድርን አፈር ትልቋን መሬት በእጁ ሚዛን ወይም በእጁ መስፈሪያ የሰፈራት ነው። እንዲሁም ተራሮችንና ኮረብቶችን በሚዛን የመዘነ ነው። ሰዎች ለመውጣት የሚከብዳቸውን ትላልቅ ተራራዎች፣ የዓለምን ትላልቅ ኮረብቶች እሱ ግን በሚዛን መዝኖ አስቀምጧቸዋል። የእናንተ አባት ትልቅ ነው። ተራሮችን በሚዛን የመዘነ የምድርን አፈር የሰፈረ ነው። አንድ ጉድጓድ ለመቆፈር ግማሽ ቀን ይፈጅበታል የሰው ልጅ። እግዚአብሔር ግን የምድርን አፈር ሰፍሮ የሚያውቅ ነው። የእግዚአብሔርን መንፈስ ያዘዘ ወይስ አማካሪውን ያስተማረውስ ማን ነው? ከሰው ጥበብ ውጪ ነው። ከሰው እውቀት ውጪ ነው። እግዚአብሔርን የመከረው በጥበቡ የሚመራው የለም። እግዚአብሔርን እንዲያግዘው የሚፈልግ ለእግዚአብሔር እርዳታ የሚያቆምለት የለም። የእግዚአብሔር ልጆች እንዳትታለሉ፣ እግዚአብሔር በራሱ በቂ ነው። እኛን ሳይሰራን በፊት በምስጋና ይኖራል። እጅግ የሚገርማችሁ ነገር በገና ሳይሰራ፣ እልልታ ሳይሰራ፣ የመላእክት ሰልፍ ሳይኖር እግዚአብሔር ምስጉን ነበር። ምስጉንነቱ ዘላለሙ ነበር የሚያመሰግነው። ሳይፈጠር ፍጥረታት እግዚአብሔር ምስጉንና የነበረ በክብር በስልጣኑ የነበረ ነበር። የእናንተ አባት ከውሃ ከመንፈስ የወለዳችሁ የእናንተ አባት መስቀል ላይ ሞተላችሁ የእናንተ ንጉሥ አስቀድሞ በዘመናት በፊት የነበረ ነው። ምክር የማይፈልግ ነው። እናንተን በጥበብ የሚመራ ሕይወታችንን በፍቅር የሚያስተዳድር በሰው ጣልቃ ገብነት የማይመራ ነው። እግዚአብሔር ለእናንተ ያለውን ሐሳብ የማይቀይረው፣ በሰው ምክር የማይቀይረው፣ በሰው እርግማንም የማያስቀረው ለዚህ ነው። እግዚአብሔር ለእናንተ የሰጠውን ማንም አይከለክላችሁም። ሰው ቢመርቃችሁም ቢረግማችሁም ቢያታልላችሁ ቢሸነግላችሁም ሊወስድባችሁ አይችልም። እግዚአብሔር ለእናንተ የሰፈራትን በጎ ዕድል ማንም ሊለውጣት አትችልም። የምትኖሩበት የተቀመጠላችሁን የክብር ወንበር ማንም ሊቀማችሁ አይችልም። በጎ ዕድላችሁን ፍጹም በረከታችሁን ማንም ሊወስድባችሁ አይችልም። ምክንያቱም እግዚአብሔርን በማስተዋል የሚመክረው ከፍርዱ ጋር ተከራክሮ ሐሳቡን የሚያስቀይረው ማንም የለም። ቁጥር 14 ላይ የፍርድንስ መንገድ ማን አስተማረው? እውቀትንስ ማን አስተማረው? ከሰው ምክር የሚፈልግ ከሰው እውቀት የሚፈልግ አይደለም። የደማስቆ አናንያ ሐዋርያው ጳውሎስ በደማስቆ መንገድ ጌታ ኢየሱስ ካገኘው በኋላ እንዲቀበለው ሲነግረው አታውቀውም ወይ ጌታ ሆይ፣ ይሄ እኮ በኢየሩሳሌም የነበሩትን እስከ ሰማርያ ድረስ እያሳደደ እያሳሰረ የነበረ የቤተክርስቲያን ጠላት ነው፣ እንዴት ብለህ ነው እሱን ተቀበለው የምትለኝ? በማለት ጌታን ሊመክር ጌታን በዚህ ደካማ እውቀቱ ሊደግፍ ሞክሮ ነበር ካህኑ አናንያ። ነገር ግን ጌታን ሊመክረው በእውቀትም ሊያስተካክለው የሚችል የለም። ትክክል የነበረው አናንያ ሳይሆን ጌታ ነበር። ለቤተክርስቲያን ምርጥ ዕቃ ነበር እዛ ጋ የተሰራው። በደማስቆ መንገድ በፈረስ ላይ ሲጋልብ የነበረ ሰው ከፈረስ ከወደቀ በኋላ ቤተክርስቲያን ምርጥ ዕቃ ነው የሆነው፣ ብርሃን ዓለም ነው የሆነው። እሱ በእግዚአብሔር ጸጋ ትልቅ ሰው ነው። ዓለምን በወንጌል የቀየረ ትጉ ሰው ነው። ተአምር የሚሰራ ትጉ ሰው ነበረ። የእግዚአብሔር እውቀት ይሄን ይመለከት ነበር። ስለዚህ እግዚአብሔር በእናንተ ላይ ያለውን ቅዱስ ሐሳብ ማንም አያስቀይረው። ሰዎች ስላደሙባችሁ፣ ስለተባበሩባችሁ፣ ነገሮችን ሁሉ ስለዘጉባችሁ እግዚአብሔር እንደከለከላችሁ አታስቡ። የእግዚአብሔርን ፍርድ እግዚአብሔር ፍርድ የሚያስተምረው የለም፣ እውቀትንም የሚነግረው የለም፣ የማስተዋልንም መንገድ የሚያሳየው የለም። ተው እቺ ሴት እኮ ለአንተ ወዳጅ አይደለችም በማለት ሰው ቢከሰው አይሰማም እግዚአብሔር። ይሄኔ በጣም ብዙ የሚከሷችሁ ሰዎች አሉ። በእግዚአብሔር ፊት የተበሳጩባችሁ ሰዎች የከሷችሁ ይሆናል የሚያድሩት። የእሱን መጨረሻ አሳየኝ፣ የእሷ መጨረሻ አሳየኝ እያሉ እናንተን ይቅር ብለው እንደመገላገል እናንተም ደግሞ ይቅርታ ጠይቃችሁ እነዚህ ሰዎች እንደማሳረፍ ሲከሷችሁ የሚያድሩ ሰዎች አሉ። ግን ጌታ እንደዚያ አይሰራም። ፍርዱንም የሚያስተውለው የሚያስተምረው ማስተዋልን የሚሰጠው ማንም ሰው የለም። የእናንተ ጌታ ትልቅ ነው። አሕዛብም በገንቦ እንዳለች ጠብታ ናቸው በፊቱ። የእናንተ ጌታ የእናንተ አባት ማይበቃችሁ የመሰላችሁ በእናንተ ላይ የተነሱ ሁሉ ሰልፈኞች በፊቱ በገንቦ ውስጥ እንዳለች ጠብ እንደምትል ውሃ ናቸው። ትንሽ ናቸው። ንፋስ የምትወስድ የሚወስዳት ውሃ ነች ኃይላቸው። ስለዚህ እግዚአብሔርን ከታመናችሁ በኋላ የምትፈሯቸው ሰዎች አይኖሩ፣ የምትጨነቁባቸው ሰዎች አይኖሩ። አለቃዬ ከስራ ያባረረኛል፣ የጠመዱኝ ግሩፖች አሉ፣ ይጎዱኛል፣ ቤተሰቦች አሉ፣ አማቾች አሉ፣ ሊያፋቱኝ ይፈልጋሉ፣ ቤተሰቦች አሉ፣ ሊያፋቱኝ ይፈልጋሉ የምትሉ ሆይ እንደሱ አታድርጉ፣ እንደሱ አትፍሩ። አሕዛብ በፊቱ በእንስራ ውስጥ እንደ ጠብ እንዳለች ጠብታ መሆናቸውን አትርሱ። የእግዚአብሔር ረድኤት የጠበቃችሁ ከሆነ በጥላ ውስጥ የምታድሩ ከሆነ እና እሱ በፊታችሁ እንደ ጠብታ ናቸው። በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። በእውነትም እነሱ ሚዛን እንኳን አይደፉም። ሚዛን ላይ ያለች ትንሽ ትቢያ ናቸው። ሚዛን የማይደፉ ናቸው። ሚዛን የማይደፉትን እየፈራችሁ እግዚአብሔር የማይበቃችሁ አይምሰላችሁ። ቤተሰቦቼ፣ የጠመዷችሁ ሰዎች በዘመን የበረቱ ይሆናሉ፣ በገንዘብ የሚበረቱ ይሆናሉ፣ በስልጣንም የበረቱ ይሆናሉ፣ ጊዜ የሰጣችሁ ሰዎች ይሆናሉ። ግን እነዚህ ሚዛን ላይ እንዳለች ትቢያ ናቸው። ይህን ለራሴም ነው የምናገረው። ሁላችንም ሕይወትን ስለተሸከምን ሕይወትን ስለምናገለግል የሚጠምዱ ሰዎች አሉ። ግን ሁሉም በሚዛን ላይ እንዳሉ ትቢያዎች ናቸው። በእንስራ ውስጥ እንደሚወድቁ ጠብታዎች ናቸው። በሚዛንም እንዳለች ትንሽ ትቢያ ተቆጥሯል። እነሆ ደሴቶችን እንደ ቀላል ነገር ያነሳል። ደሴቶችን፣ ትልቅ መሬቶችን ጌታ እንደ ቀላል ነገር ያነሳቸዋል። ደግሞ ደሴት የተባሉ ብቸኞች ናቸው። ተገለው የሚኖሩ፣ ተንቀው የሚኖሩ፣ ያዕቆብ ሚስት ሊያ እንደሆነች፣ የላባ ልጅ ሊያ ተንቃ ተሰድባ እንደኖረች፣ እንደ ደሴት እንደኖረች፣ እግዚአብሔር ግን እንዴት አድርጎ እንዳነሳት አይታችኋል። በቀላሉ ደሴቶችን ያነሳል። ዛሬም የተናቁ የምድር ምስኪኖችን ያነሳል። ባል የጠላቸውን፣ ወንድ የጠላቸውን፣ ሴት የጠላችውን፣ የሀገር ሰው የጠላውን፣ ባዕድ ሀገር ሰዎች የጠሉትን፣ ብቸኛ የተባለውን፣ በደሴት የሚኖረውን፣ የህይወት ደሴት ውስጥ ያለውን ሁሉ ብድግ ያደርገዋል። ቀን እንዴት እንደሚያመጣለት፣ እንዴት ቀን እንደሚያወጣለት አታውቁም። ከገዳን እስከ ቤርሳቤ በሚባለው መዝሙሬ ላይ አንድ ግሩም ግጥም አለ።
ምን ይላል? ሰገነት ላይ የወጣችሁ ዝምታን የመረጣችሁ ካፋችሁ ኩራት አይወጣ፣ እሱ ነው ቀን የሚያወጣ ይላል። እግዚአብሔር ነው ቀን የሚያወጣ። እግዚአብሔር ነው የሕይወትን ፀሐይ የሚያወጣው። ለደሴቶች መጎብኘት የሚመጣላቸው በኢየሱስ ክርስቶስ በእሱ ነው። ስለዚህ ደሴቶችን እንደ ቀላል ነገር ከመሬት ያነሳል። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው። ብዙ ሰልፈኞች የማያምኑ በራሳቸው ኃይል፣ በራሳቸው ስልጣን፣ በራሳቸው ጉልበት እናንተን ለማጥቃት በሚያሰቡት ሴራ፣ በሚያጠምዱት ወጥመድ፣ በጥበባቸው ደግሞም በተከናወኑ ኔትወርኮቻቸው ቢመጡባችሁ ግን እነዚህ ሁሉ በፊቱ እንደምንም ናቸው፣ እንደሌሉ ነው የሚቆጠሩት። ተስፋ አድርጋችሁት በምታድሩ በእናንተ ላይ ስልጣን እንደሌላቸው ነው የሚያሳየው። በእናንተ ኑሮ ፊት አቅም እንደሌላቸው ነው የሚያሳየው። እግዚአብሔርን ከማመናችሁ የሚበልጥ ምንም ነገር በምድር በሰማይ የለም። ምንም አይነት ችግር ቢገጥመን እግዚአብሔርን ተስፋ ከማድረጋችሁ የሚበልጥ ችግር የለም። ከምናምን እንደሚያንሱ እንደ ከንቱ ነገር ናቸው። እነዚህ ሁሉ ሰልፈኞች በሽታም ይሆናል፣ ጉዳትም ይሆናል፣ የመንፈስ ስብራትም ይሆናል፣ የመጎዳት የመጣል ስሜትም ይሆናል፣ ብቸኝነትም ይሆናል፣ በሰው ሀገር ባይተዋር መሆንም ይሆናል፣ መከዳትም ይሆናል። እነዚህ ሁሉ ነገሮች እግዚአብሔር ላይ ባላችሁ እምነት ከምታገኙት ክብር አይበልጡም። በአምላካችሁ ካለው ዋስትናችሁ አይበልጡም። እግዚአብሔር ልጆች እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? እስቲ ፍረዱ። እናንተ አይበቃም የምትሉት አይበቃኝም ያልኩት የሆነ ቀን ስሜቴ እንዲህ ያለን አምላክ በምን ይመሰላል? እሱን አባት እሱን ትልቅ ንጉሥ በምን ትመስሉታላችሁ? እግዚአብሔር ይመስገን ከማለት ውጭስ ምን ትሰጡታላችሁ? ለእግዚአብሔር የሚከፈል ብድርስ ምንድን ነው? ጸጋው ነው የወደደን። ጸጋው ነው እኛን እኛን ያደረገን። ጸጋው ካደረገን ደግሞ ለጸጋው ተገዝተን እያመሰገን ነው ከመኖር ውጭ ምን እንሰጠዋለን? ስለዚህ ትልቅ አምላክ፣ ኃያል አምላክ፣ ገናና አባት፣ ኃያል አባት፣ ብርቱ አባት፣ በስልጣኑ በምክሩም በፍርዱም በጽድቁም የተመሰገነ አባት አላችሁ። ምንም ነገር ቢያጋጥማችሁ እነዚህ ነገሮች ሁሉ ከስልጣኑ በታች ናቸው። መንፈስ ቅዱስ ይሄንን ነው ዛሬ በቃሉ በኩል ሊናገረን የወደደው። የሰማነውን በልቦናችን ይጻፍልን። ጽኑ የሆነች ቸርነቱ ሕይወታችንን ትባርክ። የኢየሱስ ክርስቶስ ስም ኑሯችሁን ይጠብቅ። የእመቤታችን በረከት የመላእክት ጥበቃ አብሯችሁ ይሁን። እግዚአብሔር ስትጀምሩም ስትጨርሱም አብሯችሁ ይሁን። የአጋፔ ቻናልን subscribe አድርጋችሁ ቤተሰብ ሆናችሁ እንድትወጡ ሳታደርጉ እንዳትወጡ ሳስባችኋለሁ። ቀሲስ አሸናፊ ገብረ ማርያም ነኝ። በክርስቶስ ሰላም።